ህዝበ ክርስቲያኑ የትንሳኤ በዓልን ሲያከብር ከኮሮና ቫይረስ ራስን በመጠበቅና እርስ በርስ በመደጋገፍና በመረዳት መሆን ይገባል ሲሉ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ተናገሩ። ርዕሰ መስተዳድሩ አቶ ኦርዲን በድሪ ለክልሉ ህዝበ ክርስቲያን ለትንሳኤ በዓል መልካም ምኞታቸውን ገልጸዋል።
የዘንድሮውን የፋሲካ በዓል ስናከብር ራሳችንን ከኮሮና ቫይረስ በመጠበቅ፣ የግል ንጽህናችንን በተለይም እጃችንን በስርዓት በመታጠብ፣ የርቀታችንን ደግሞ በመጠበቅና እንደዚሁም አላስፈላጊ ስብስቦችንና አላስፈላጊ እንቅስቃሴዎችን ባለማድረግ በሽታውን በመከላከል እንድንወጣ ጥሪዬን አስተላልፋለሁ።
አቶ ኦርዲን በድሪ የትንሳኤ በዓልን በማስመልከት የእንኳን አደረሳችሁ መልእክት ባስተላለፉበት ወቅት እንደገለጹት፣ በክልሉ የኮሮና ቫይረስን ለመከላከል ግብረ ኃይልና የተለያዩ ኮሚቴዎችን በማቋቋም እንዲሁም ከምስራቅ ሐረርጌ ዞን፣ ከሀረማያ ዩኒቨርሲቲና ከምስራቅ እዝ አባላት ጋር በጋራ በመሆን የተለያዩ የቅድመ መከላከል ስራዎችን እያከናወኑ መሆኑን ገልጸዋል።
ከሐረሪ ክልል ጋር የኮሮና ቫይረስን ለመከላከል በቅንጅት እየሰራን ያሉ አካላት አሉ። እነዚህ አካላት በዋናነት የምስራቅ ሐረርጌ ዞን፣ ከዚህ ደግሞ በተጨማሪ የሀረማያ ዩኒቨርሲቲና የምስራቅ እዝ አመራር አካላትና አባላት በጋራ እየሰራን እንገኛለን። ሁላችንም እንደምናውቀው ይህንን በሽታ በጋራ በመተባበርና በመደጋገፍ አንዳችን ለአንዳችን እየተሳሰብንና አንዳችን ለአንዳችን አጋር እየሆን ካልተወጣን በስተቀር ልናሸንፈውና ልንታገለው ማንችለው ጉዳይ ስለሆነ በዚህ አጋጣሚ በጋራ እንድንሰራና የጀመርናቸውን የቅንጅት ስራዎች እንድናጠናክር በዚህ አጋጣሚ መልእክት ማስተላለፍ እወዳለሁ።
በተለይ የለይቶ ማቆያና የሕክምና መስጫ ማዕከላት ከማዘጋጀት አንጻር የተለያዩ ስራዎች ተሰርተዋል። እንዲሁም ከሀብት ማፈላለግ ጋር በተያያዘም አበረታች እንቅስቃሴ እየተከናወነ እንደሚገኝ አስረድተዋል። የኮሮና ቫይረስ በሽታን ከመከላከል አኳያ በጤና ባለሙያዎችና በሌሎች ባለድርሻ አካላት በርካታ የግንዛቤ ማስጨበጫ ስራዎች ቢከናወኑም አሁንም በህብረተሰቡ ዘንድ የሚፈለገውን ያህል የባህሪ ለውጥ ከመምጣት አንጻር ሰፊ ክፍተቶች እየተስተዋሉ እንደሚገኙ ተናግረዋል። እንደ አቶ ኦርዲን በድሪ ገለጻ መንግስት የኮሮና ቫይረስን ለመከላከል ያወጣቸውን ክልከላዎች፣ ድንጋጌዎችና አዋጆችን የህዝብን ጥቅምና ተጋላጭነት ለመቀነስ መሆኑን ጠቁመው፣ በመሆኑም የክልሉ መንግስት ያወጣውን አዋጅ ሳይሸራረፍ ተግባራዊ ለማድረግ እየተንቀሳቀሰ የሚገኝ ሲሆን ህብረተሰቡም ይህንን ተገንዝቦ የበኩሉን ድርሻ መወጣት እንደሚጠበቅበት ገልጸዋል።
የጤና ጥበቃ ሚኒስቴርና ሌሎች አግባብነት ያላቸው አካላት ያስቀመጧቸውን መመሪያዎች ህብረተሰቡ በአጠቃላይ መከተል ያስፈልጋል። በዚህ ደረጃ ይህንን በሽታ ልንከላከልባቸው የምንችላቸው በጣም ወሳኝ ወሳኝ የሆኑ ጉዳዮች እየተቀመጡ ቢሆንም እስካሁን ግን ካለው አፈጻጸም አኳያ በተለይም የባህሪ ለውጥ ከማምጣትና በተግባር ከመቀየር አኳያ ክፍተቶች እንዳሉ ገምግመናል። በተለይም አጠቃላይ አፈጻጸሙን ስንመለከት መንግስት በአስቸኳይ አዋጅ ያስቀመጣቸው ሁለት ወሳኝ ወሳኝ ጉዳዮች አሉ። የመጀመሪያዎቹ ክልከላዎች ናቸው። ሌሎች ደግሞ ግዴታዎች ናቸው። እነዚህን በዋናነት ህብረተሰቡ እነዚህ ጉዳዮች ከምንም በላይ ለእኔ ይጠቅመኛል፣ ለቤተሰብ ይጠቅማል፣ ለህብረተሰቡ በአጠቃላይ ይጠቅማል በሚል ህብረተሰቡ አክብሮና ሌላውም እንዲያከብር የማድረግ ኃላፊነት አለበት።
በመሆኑም እየተከበረ በሚገኘው የትንሳኤ በዓል ህዝበ ክርስቲያኑ በዓሉን ሲያከብር አካላዊ ርቀትን በመጠበቅና ከአላስፈላጊ ንክኪ በጸዳ መልኩ ጥንቃቄ በማብዛት መሆን እንደሚገባ ርዕሰ መስተዳድሩ አስገንዝበዋል። ይህ በእንዲህ እንዳለ ህዝቡ በሚበዛበት የገበያ ስፍራዎችና በከብት ግዢ ወቅትና እርድ ላይ ጥንቃቄ ማድረግና ራስን ከአላስፈላጊ እንቅስቃሴ በመቆጠብና ከጤና ተቋማት የሚታለፉ የጥንቃቄ መልእክቶችን ተግባራዊ በማድረግ በዓሉን ማክበር ይገባል ብለዋል። ከዚህ በተጨማሪም ህዝቡ እርስ በእርስ በመደጋገፍ በዓሉን ማክበር ይገባል ያሉት ርዕሰ መስተዳድሩ በተለይ የተቸገሩና አቅመ ደካማ ወገኖችን በመርዳት በዓሉን ማሳለፍ እንደሚገባ ጥሪ አቅርበዋል።
አሁን ከበዓሉ ጋር ተያይዞ ገበያ አካባቢ ላይ ርቀትን መጠበቅ በጣም ያስፈልጋል። የፋሲካ በዓል እንደሚታወቀው በሀገራችን ደረጃ በርካታ የክርስትና እምነት ተከታዮች በድምቀት የሚያከብሩት በዓል ነው። በዚህ በዓል ጊዜም በግብይት ጊዜ በገበያ ቦታዎች፣ ከዛ በኋላ ደግሞ በእርድም በአጠቃቀም ላይም ከፍተኛ የሆነ ጥንቃቄ ማድረግ ያስፈልጋል። በግብይት ስርዓቱ ላይ በተለይም የጤና ጥበቃ ሚኒስቴርና ሌሎች አግባብነት ያላቸው አካላት ያስቀመጧቸውን መመሪያዎች ህብረተሰቡ በአጠቃላይ መከተል ያስፈልጋል።
በመጨረሻም ርዕሰ መስተዳድሩ ለመላው የክርስትና እምነት ተከታዮች በሙሉ ለትንሳኤ በዓል የእንኳን አደረሳችሁ በማለት በዓሉ የሰላም፣ የደስታና የመደጋገፍ በዓል እንዲሆን መልእክታቸውን አስተላልፈዋል።
ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ ለማለት እወዳለሁ።
ለምስራቅ አገሪቱ ክፍል ከኮሮና ቫይረስ ጋር በተያያዘ በ2 ሰዓት ልዩነት 384 ናሙና መመርመር የሚችል ላብራቶሪ ምርመራ ማዕከል ተመረቀ። በሀረማያ ዩኒቨርሲቲ ሀረር ካምፓስ ተመርቆ አገልግሎት መስጠት የጀመረው የኮሮና ቫይረስ መመርመሪያ ማዕከሉ በሀረሪ ክልልና በአካባቢው በቫይረሱ የተጠረጠሩ ሰዎችን በመመርመር በውጤቱ መሰረት አፋጣኝ የመከላከል እርምጃ ለመውሰድ የሚያስችል ማዕከሉን የመረቁት የሀረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ተናግረዋል። በሀረር ከተማ በሚገኘው የዩኒቨርሲቲ የጤና ሕክምና ሳይንስ ኮሌጅ የተዘጋጀውን የደም መመርመሪያ ላቦራቶሪ መርቀው የከፈቱት የሀረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ እንደገለጹት ዩኒቨርሲቲው የኮሮና ቫይረስን ለመከላከልና ከተከሰተም በአነስተኛ መስዋዕትነት ከመቆጣጠር አንጻር የተለያዩ ተግባራትን እያከናወነ እንደሚገኝ በመግለጽ የኮሮና ቫይረስ መመርመሪያ ላቦራቶሪ ስራ መጀመሩን በክልሉና በአካባቢው በቫይረሱ የተጠረጠሩ ሰዎችን በመመርመር በውጤቱ ላይም ተመስርተን በአፋጣኝ ተገቢውን የመከላከል እርምጃ ለመውሰድ የሚያስችል ነው ሲሉ ተናግሯል።
ሌተርን እዚህ ዩኒቨርሲቲ ውስጥ ባሉ ባለሙያዎችና የተለያዩ ግብአቶችን በመጠቀም prototype ኡን ለማዘጋጀት የሄዱበት ሁኔታ በጣም የሚደነቅና የሚበረታታ ጉዳይ ነው። ሌላው እንግዲህ ዛሬ በደንብ ያየነውና ዛሬ ደግሞ ስራ ያስጀመርነው በሀረማያ ዩኒቨርሲቲ ዋናው ግቢና ልክ እንደዛው ደግሞ እዚህ ሀረር ካምፓስ ላይ የኮሮና ቫይረስ ምርመራ ለማካሄድ የሚያስችል የላቦራቶሪ ዝግጅት እንዳለና እሱን ደግሞ ያው በሙሉ አቅም ወደ ስራ የሚገባበት ሁኔታ እንዳለ፣ ይሄ ደግሞ በሚመለከታቸው አካላትም ተረጋግጦና approved ሆኖ ወደ ስራ የሚገባበት አጋጣሚ ስላለ ትልቁ ነገር ከአሁን በኋላ በተለይም በምስራቅ የሀገራችን ክፍል ሀረሪ ክልል፣ ድሬዳዋ፣ ምስራቅ ሀረርጌና እስከ ሶማሌም ክልል ባለው አካባቢዎች ላይ ከአሁን በኋላ እዚሁ ባለው የላቦራቶሪ ምርመራ ማዕከል በኮሮና ቫይረስ የሚጠረጠሩ ሰዎች ውጤታቸው የሚታይበት አጋጣሚ ይፈጠራል የሚል እምነት ነው ያለኝ።
የዩኒቨርሲቲው ፕሬዚዳንት ዶክተር ጀማል ዩሱፍ ላቦራቶሪ አገልግሎት መስጠት በጀመረበት ወቅት እንደተናገሩት ዩኒቨርሲቲው ቫይረሱን ለመከላከል በሚደረገው እንቅስቃሴ በአካባቢው ለሚገኙ ማህበረሰብና ተቋማት ግንዛቤ በማስጨበጥ የሕክምና ድጋፍና የቴክኖሎጂ ስራዎችን እያከናወነ ይገኛል። ዩኒቨርሲቲው የጤና ባለሙያዎች አማካኝነትም ለአካባቢው ማህበረሰብ በባለሙያዎች የታገዘ የግንዛቤ ማስጨበጫ ትምህርቶችን እየሰጠና የቁሳቁስ ድጋፍ እያደረገ እንደሚገኝ ተናግሯል።
ወረርሽኝ ለመከላከል የሚረዱ ቁሳቁሶችንም ጭምር የግል ንጽህና መጠበቂያ ጨምሮ ለማህበረሰቡ እንዴት ያደርሳል የሚለውን ያው ለፐብሊኩ ስንሰራ የነበረውን ስራ በተመለከተ ከመንግስት ከፍተኛ አካላት ጋር ሆነን እያየነው ነው የነበረው። እንዳየነው እንግዲህ ዩኒቨርሲቲው በዩኒቨርሲቲ ደረጃ የግል ንጽህና መጠበቂያ ሳኒታይዘርም አዘጋጅቶ ለማህበረሰቡ እያከፋፈለ ነው። ከዛም በተጨማሪ በአቋቋመው task force መሰረት መሰረታዊ የማህበረሰቡ የግንዛቤ የወረርሽኙን በተመለከተ ግንዛቤ የማስጨበጥ ስራን እየሰራን ያለ ነው። ሌላ ደረጃ ከፍ ብለን የወገን ጥሪ ለበጎ አድራጎት ስራ ፈቃደኛ የሆኑትን ተማሪዎች ጥሪ ያደርግንላቸው አሁን ተማሪዎቹ ሰልጥነው ቤት ለቤት የግንዛቤ ማስጨበጫ ስራ ከሰኞ ጀምሮ እንደሚጀምሩ ነው።
በአሁኑ ወቅትም ዩኒቨርሲቲው ለህሙማን የመተንፈሻ አካልን ሊያግዝ የሚችል mechanical ventilator እየሰራ መሆኑና በአሁኑ ወቅትም በጥሩ ደረጃ ላይ እንደሚገኝ ጠቁመው የሳኒታይዘር የፊት መሸፈኛ ጭንብል የማምረት ስራውን ከዚሁ ጋር ተጠናክሮ መቀጠሉን ተናግረዋል። በዩኒቨርሲቲው አቅራቢያ የሚገኙ ተማሪዎችን በማሰልጠን ከነገ ጀምሮ በምስራቅ ሐረርጌ ወረዳዎች የቤት ለቤት ግንዛቤ የመፍጠር ስራ ለህብረተሰቡ እንደሚሰጡ ተናግረዋል። ላቦራቶሪው አገልግሎት መስጠት መጀመሩ በምስራቁ አገሪቱ ክፍል ከቫይረሱ ጋር በተያያዘ የተጠረጠሩ ግለሰቦችን ናሙና በበቂ ሁኔታ ለመመርመር ያስችላል ሲሉ ዶክተር ጀማል ዩሱፍ ተናግረዋል።
እንዳየነው የተለያዩ ስራዎችን እየሰራ ነው። የ face የፊት ጭንብል እንደዚሁም mechanical ventilator የመተንፈሻ አካልን ሊያግዝ የሚችል፣ ለህሙማን ሊረዳ የሚችል mechanical ventilator ዲዛይኑን እንግዲህ የእኛ አጋር ከነበሩት ከአንዱ ዩኒቨርሲቲ ከ University of Florida ጋር share አደረጉልን። ይህንኑ ለእኛ ተመራማሪዎች share አድርገን ማክሰኞ ጀመሩ። ዛሬ እንግዲህ የምናየውን Mechanical ventilator successfully run ማድረግ ችለዋል። አሁን በቀጣይ ይሄንን እንዴት ወደ ስራ እንደምናስገባ በርትተው ሌት ተቀን እየሰሩበት ነው ያለው። በመጨረሻ እንግዲህ ይሄ የኮቪድ-19 test ማድረግ አቅማችንን በተመለከተ ነው። እንግዲህ በኢትዮጵያ ማህበረሰብ ጤና ኢንስቲትዩት መሰረት አሁን የምንገኝበት ላብራቶሪ መሰረታዊ የኮቪድ-19 ምርመራ ማድረግ እንደምንችል ተረጋግጦ approved ሆኖ certified ሆኖ ይህ ላብራቶሪ ምስራቅ፣ ምዕራብ ሐረርጌና እንደዚሁም ድሬዳዋ council፣ ሀረሪ ክልል፣ ሶማሌ ክልልን ጨምሮ አገልግሎት ለመስጠት ዝግጁ እንደሆነም certified ሆኖ ተገልጾልናል። እንግዲህ እንዳየነው እዚህ ውስጥ ያለው ማሽን state of the art machine ነው። የላቦራቶሪውም safety ደረጃውን የጠበቀ ነው።
በኮሌጁ የተቋቋመው ላቦራቶሪ አስተባባሪ ዶክተር ነጋ አሰፋ በበኩላቸው ላቦራቶሪው የሚያስፈልጉ ግብአቶችን በበቂ ሁኔታ ከተሟሉለት በየ2 ሰዓት ልዩነት 384 ናሙናዎችን መመርመር ይችላል ሲሉ ተናግረዋል። በተጨማሪም በሀረማያ ዩኒቨርሲቲ ዋናው ግቢ የሚገኘውና በየ2 ሰዓት ልዩነት 96 ናሙናዎችን መመርመር የሚችለው ላቦራቶሪም በሚቀጥለው ሳምንት ስራ እንደሚጀምር ገልጸዋል።
መቆያ ቦታን እያዘጋጀ ነው። ሌላው የ treatment center ወይም ደግሞ ሕክምና ማዕከላትን እያዘጋጀ ነው። ከዚህ ጎን ለጎን testing ዛሬ ጀምሯል ማለት ነው። አራተኛ ስራው so ይሄ ፓኬጅ ነው። ይሄ quarantine፣ isolation፣ treatment እና testing አንድ ላይ ነው የሚሄዱት እነኚህ ነገሮች። ከዚህ በተረፈ ግን community service የማህበረሰብ ስራ እየሰራ ነው። ለ community sanitizer እያቀረበ መሆኑን አይተናል። ሳሙና እነኚህ ለንጽህና መገልገያ ሲያቀርብ አይተናል። ጥሩ ነገር አሁን ያቀደውና ከነገ በኋላ መጀመሪያው የተባለው ይሄ የቤት ለቤት አሰሳ ነው ማለት ነው። ይሄ የቤት ለቤት አሰሳ በጣም አስፈላጊ ነው። ምልክት የታየባቸው፣ የተጠረጠሩ፣ ከሌላ ሀገር የመጡት፣ ከጅቡቲ የተለያየ ቦታ የመጡትን አሰሳ አድርጎ መመርመር፣ መርምሮ isolate ማድረግ፣ ወደ ሕክምና ማዕከላት መላክ ስለሆነ ዩኒቨርሲቲ የጀመሩ ስራዎችን አጠናክሮ መቀጠል ያለበት ነው ማነሳው።
በምስራቁ ድንበር አካባቢ የሚገቡና በአካባቢው ከኮሮና ቫይረስ ጋር የሚጠረጠሩ ግለሰቦችን ለመመርመር ላቦራቶሪው ከፍተኛ አቅም እንደሚፈጥር የኦሮሚያ ክልል ጤና ጥበቃ ቢሮ ምክትል ኃላፊ ዶክተር አብዱልቃድር ገልገሎ ተናግረዋል። በምረቃው ወቅት የሐረሪ ክልልና የምስራቅ ሐረርጌ ዞን ኃላፊዎች፣ የዩኒቨርሲቲው አመራሮች የተገኙ ሲሆን በዕለቱም በዩኒቨርሲቲው ዋናው ግቢ የሳኒታይዘርና የመተንፈሻ አካልን ሊያግዝ የሚችል የ mechanical ventilator ስራዎችን ተዘዋውረው ጎብኝተዋል። በክልሉ የማቆያ የማከሚያ ማዕከላትን የማዘጋጀትና ባለሙያዎችን ዝግጁ የማድረግ ስራ በሰፊ እየሰራ መሆኑን የሐረሪ ክልል ጤና ጥበቃ ቢሮ ገለጸ። የክልሉ ጤና ጥበቃ ቢሮ ኃላፊ አቶ ኢብሳ ኢብራሂም ዛሬ ለሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እንደገለጹት የክልሉ መንግስት የኮሮና ቫይረስን ለመከላከል እንዲሁም ከተከሰተም በአነስተኛ ጉዳት መቆጣጠር እንዲቻል የተለያዩ ተግባራት እየተከናወኑ ናቸው። በተለይም የማቆያ የማከሚያ ማዕከላትን የማዘጋጀትና ባለሙያዎችን ዝግጁ የማድረግ ስራ በሰፊ ሲሰራ መቆየቱን ጠቁመው በአሁኑ ወቅትም በማዕከላቱ አስፈላጊውን የሰው ኃይል፣ ቁሳቁስና ግብአት ተሟልቶላቸው ለስራው ዝግጁ ሆነዋል ሲሉ ተናግረዋል።
ሶስት ለይቶ ማቆያዎች አሉ። በጣም ብዙ ሰው የሚይዝ ወደ 4500 የሚይዝ ሀረማያ ዩኒቨርሲቲ፣ በሀረር ጤና ሳይንስ ኮሌጅም መማሪያ ክፍሎች የነበሩትን አዘጋጅተን እንዲሁም በቱርክ የማህበረሰብ ትምህርት ቤት ሆስፒታል አለው site፣ በሱ ላይ አዘጋጅተናል። እሱን ወደ ሕክምና ለመቀየርም እያሰብን ነው። ሌላ የሕክምና ማዕከላቶች የለይቶ ማቆያ ሌሎች ደግሞ ሀረር ጤና ሳይንስ ኮሌጅ አሁንም በ in service training ሁለት ቦታ ነው። አንዱ ከላይኛው ያለው lecture የማቆያ ነው፣ quarantine ነው። ሌላኛው ደግሞ ተጠርጣሪ ሰዎችን ምልክት ያሳዩትን የምናቆይበት ነው። ለሙያ ማሻሻያ ስልጠና ማዕከል ተብሎ በቀደም የጎበኛችሁት ነው። ሌላኛው የኢማጅ ሆስፒታል ነው። ኢማጅ ሆስፒታል 55 አልጋ ያላቸውን ክፍሎች በባለሀብቱ በጎ ፍላጎት ሰጥተውናል። ስለዚህ እሱም ለይቶ ማቆያ ነው። ሕክምና ማዕከላቶችንም ካሟላን በኋላ ወደ ሕክምና እንቀይረዋለን ማለት ነው። ሌላኛው የህይወት ፋና ነው። ለይቶ ማቆያ ያው ባለፈውም ያያችሁት ነው። እሱንም ማቆያም አለው ማከሚያም አለው። የኛ የ treatment center ኣችን ነው፣ የህክምና ማዕከል ነው የሚሆነው። ስለዚህ በዚሁ step በቀጣይም እንደ ሁኔታው እያየን እያሰፋን ነው የምንሄደው። ይህን ነገር በጣም በከፍተኛ ትኩረት እየሰራን ያለንበት ነው። በክልሉ task force ም ግብረ ኃይልም አቅጣጫ ተሰጥቶበት ነው የምንሄደው። ስለዚህ ከምስራቅ ሐረርጌ ዞን ከሀረማያ ዩኒቨርሲቲ ጋር በመተባበር ክልሉ በጣም ሰፊ እንቅስቃሴዎችን እያደረገ ነው ያለው። በዚህ በኩል በቂ ዝግጅቶች ነው ያሉት። አሁን ሌሎች support ኦችንም እያገኘን ነው፣ ድጋፎችንም እየጠየቅን ያለ ነው። Resource ኦችንም፣ ብዙ resource ኦችንም ወደ ክልላችን እየመጡ እያደረግን ያለ ነው።
በክልሉ በኮሮና ቫይረስ ተጠርጥሮ በለይቶ ማቆያ የሚገኝ አንድ ቻይናዊ ከቫይረሱ ነጻ መሆኑን በትላንትናው ዕለት ተረጋግጧል ሲሉ ገልጸዋል። በጉርሱም ወረዳ በኮንስትራክሽን ስራ የተሰማራው ይህ ቻይናዊ ሚያዝያ 04 ቀን 2012 ዓ.ም ለሕክምና ሀረር ከተማ ወደሚገኘው ሀረር ጠቅላላ ሆስፒታል መጥቶ በሚመረመርበት ወቅት ለኮሮና ቫይረስ የሚያስጠረጥር ምልክት በማሳየቱ ወደ ህይወት ፋና ስፔሻላይዝድ ሆስፒታል ተልኮ ተጨማሪ ምርመራ ተደርጎለት ከቫይረሱ ነጻ መሆኑን ተረጋግጧል ብሏል።
ኮሮና ቫይረስ በሽታ ተጠርጥሮ በክልላችን በለይቶ ማቆያ የሚገኝ አንድ የቻይና ዜጋ ነበረ። እሱ በተደረገለት ምርመራ ከቫይረሱ ነፃ መሆናቸው ተረጋግጧል። ትናንት ማታ ነው ውጤት የወጣው። ግለሰቡ በ4 በሚያዝያ 4 2012 ዓ.ም ከጉርሱም ወረዳ በኮንስትራክሽን ስራ ላይ የነበረና የህመም ስሜት ታይቶበት ወደዚህ ጤና ተቋም ሐረር ጠቅላላ ሆስፒታል በተደረገላቸው ምርመራ ለበሽታው የሚያስጠረጥሩ ምልክቶችን በማሳየታቸው ወደዚህ refer እንዲሆኑ ተደርጎ ተጨማሪ ምርመራዎች በማድረግ የኮቪድ ምርመራ ማድረግ እንዳለብን ከሐኪሞች ጋር በመነጋገር ከተደረገለት በኋላ ነፃ መሆኑ ተረጋግጧል።
በተጨማሪም በክልሉ እስካሁን ከኮሮና ቫይረስ ጋር ተያይዞ በተጠረጠሩ 8 ሰዎች ላይ ምርመራ ተደርጎ ሁሉም ነፃ መሆናቸው መረጋገጡን አቶ ኢብሳ ኢብራሂም ገልጸዋል።
እንደዚሁ ከሶማሌላንድ እና ከሶሪያ የመጡ ኢትዮጵያውያን የጉዞ ታሪክ ስላላቸው ከዚህ ጋር በለይቶ ማቆያ አቆይተናቸው ክትትል ላይ ነው ያሉት። በነገራችን ላይ በዚሁ አጋጣሚ ለ14 ቀን እንዲቆዩ በማድረግ ነው። የጤናቸው ሁኔታ አሁን በጥሩ ሁኔታ ላይ የሚገኘው ክትትል እያደረግንላቸው ነው። እሱንም ተጨማሪ ለመግለጽ ነው። እስካሁን ድረስ ከኮቪድ-19 ጋር በተያያዘ ጥርጣሬ አድሮ የተጠረጠሩት በ8 ናሙናዎች ተወስዶ ምርመራ ተደርጓል። እስካሁን ድረስ ያሉትም ነፃ ናቸው። በአጠቃላይ የቫይረሱ ስርጭት ለመግታት እንዲቻል ያው ህብረተሰቡ የተሟላ ግንዛቤ ኖሮት የጥንቃቄ እርምጃ ለማድረግ ጎን ለጎን ከማስተማር በተጨማሪ የለይቶ ማቆያና ማከሚያ ሳይቶችንም እያስፋፋን ነው የምንገኘው። ስለዚህ ህብረተሰቡ በትክክለኛ የመረጃ ምንጭ ትክክለኛ ውጤት እስኪወጣ መጠበቅና መደናገጥ እንደሌለበት ቢሮ በዚሁ አጋጣሚ መልእክት ማስተላለፍ እንፈልጋለን።
ወቅት በክልሉ ከሶማሌላንድና ሶሪያ የጉዞ ታሪክ ያላቸው ኢትዮጵያውያን በከተማው ለይቶ ማቆያነት ከተዘጋጁ ማዕከላት አንዱ በሆነው አቦከር መሰናዶ ትምህርት ቤት ውስጥ ክትትል እየተደረገላቸው እንደሆነም አስረድተዋል። በመሆኑም የክልሉ ህብረተሰብ ከሀሰትና ካልተረጋገጡ መረጃዎች ራሱን በማራቅና ከጤና ተቋማት የሚሰጡ መመሪያዎችና የጥንቃቄ ምልክቶችን ተግባራዊ በማድረግ ራሱን ከቫይረሱ እንዲከላከል ክልሉ ጤና ጥበቃ ቢሮ ኃላፊ አቶ ኢብሳ ኢብራሂም ጠይቀዋል። ከገቢዎች ሚኒስቴርና ከጉምሩክ ኮሚሽን ለሐረሪ ክልል የተበረከተው የ15,000 ኪሎ ግራም አልባሳት ድጋፍ ወደ ክልሉ መግባት ጀምሯል። የሐረሪ ክልል ሴቶች ህጻናትና ወጣቶች ቢሮ ከገቢዎች ሚኒስቴርና ከጉምሩክ ኮሚሽን የተበረከተውን የአልባሳት ድጋፍ መረከብ ጀምሯል። በክልሉ ሴቶች ህጻናትና ወጣቶች ጉዳይ ቢሮ የወጣት ማዕከላት ስራ አስኪያጅ አቶ ዙቤር መሐመድ እንዳሉት ድጋፉ ከኢትዮጵያ ገቢዎች ሚኒስቴርና ጉምሩክ ኮሚሽን የተለያዩ ቁሳቁሶች ለሁሉም ክልሎች፣ ከተማ አስተዳደሮችና በጎ አድራጎት ማህበራት እያከፋፈለ ይገኛል።
እነዚህ ያው ልብሶች ወደዚህ ወደኛ ክልል የመጡበት ምክንያት ለዚህ ከኮሮና ቫይረስ ጋር ተያይዞ ለአቅመ ደካማን ህብረተሰቦች የሚከፋፈልና የሚሰጥ ሲሆን፣ ይህም ደግሞ ፌዴራል መንግስት ለሁሉም ክልሎች ድጎማ ባደረገው ምክንያት ለእኛ ደግሞ ለክልላችን 15,000 ኪሎ ግራም የሚሆን የሰልባጅ ልብሶችን እንደኛ ክልል ኮታ ተሰጥቶን ነው እዚህኛ ጋር እየመጣ ማለት ነው። እንግዲህ አሁን ይሄ ልብስ አሁንም ገና ነው፣ ይቀጥላል። ስለዚህ ልክ ሁሉም ገብቶ እንደተሟላ ለአቅመ ደካማ ህብረተሰብ በክልሉ በገቢ አሰባሳቢ ኮሚቴ አማካኝነት ለህብረተሰብ የሚከፋፈልበት ሂደት ይከናወናል ማለት ነው።
በዚህ መሰረትም ከኮሮና ቫይረስ የፈጠረውን አሉታዊ ተጽዕኖ ለመቅረፍ እንዲያግዝ በሚል ለሐረሪ ክልል የ15,000 ኪሎ ግራም አልባሳት ድጋፍ ተደርጓል። በአሁኑ ወቅትም የተደረገው ድጋፍ ወደ ክልሉ መግባት የጀመረ ሲሆን፣ ድጋፉ ተጓጉዞ ሲጠናቀቅም በክልሉ የሀብት አሰባሳቢ ኮሚቴ አማካኝነት በክልሉ ለሚገኙ አቅመ ደካማ ወገኖች ይከፋፈላል ብሏል። ኪራይ ነጻ አድርጓል። የህንፃው ተከራዮች በበኩላቸው ይህን መሰል በጎ ተግባር በሌሎች የንግድ ማዕከላትም ተጠናክሮ ሊቀጥል ይገባል ብሏል።
በንግድ ማዕከሉ በወር 3500 ብር ተከራይቶ በጸጉር ማስተካከል ስራ ላይ የተሰማራው አቶ ዳግም ጌታነህ በበኩሉ የህንፃው ባለቤት ለሁሉም ተከራዮች የአንድ ወር የመደብር ኪራይ ቅነሳ በማድረጋቸው ደስተኛ መሆኑን በመግለጽ በቤት ማከራየት ስራ ላይ የተሰማሩ ግለሰቦችም ሆኑ ድርጅቶች ወቅታዊ ከሆነው ኮሮና በሽታ ጋር ተያይዞ ለደንበኞቻቸው እገዛና ድጋፍ ማድረግ እንደሚገባቸው ተናግሯል። በስራ ቦታ ላይ በሽታውን አስቀድሞ ከመከላከል አንጻርም የበኩሌን ድርሻ እየተወጣው እገኛለሁ ያለው አቶ ዳግም ሁሉም ህብረተሰብ ራሱንና ቤተሰቡን ከበሽታው እንዲከላከል መልእክቱን አስተላልፏል።
ማንኛውም ሰው ቤት አከራይ የሆኑ ሰዎች ለእነኚህ ስራ እንደምታየው ስራ ቀዝቅዟል፣ ስራ የለም፣ ብዙ ሰዎች እንቅስቃሴዎች ቆመዋል እና ያው ሰዋዊ ማንነታቸውን አይተው ቅናሴ እንዲያደርጉላቸው በትብብር ለሁሉም ሰው እንዲሆንላቸው እጠይቃለሁ። በሽታውን ተመልክቶ እጃችንን እንታጠባለን። የስራ ቦታችን ላይ ሳሙናና ውሃ እናስቀምጣለን። እኛ ስንሰራ ደግሞ ጓንት እንጠቀማለን፣ አፋችን ላይ እናደርጋለን። አንድ ጓንት ለአንድ ሰው ነው የምንጠቀመው እና ያው እኛ በተቻለን መጠን ከእግዚአብሔር ጋር ራሳችንን እየጠበቅን ነው እና ሰዎችንም እየጠበቅን ነው።
በንግድ ማዕከሉ ለሚገኙ ለሁሉም ተከራዮች የአንድ ወር የመደብር ኪራይ ቅነሳ መደረጉ የሚያበረታታ ጉዳይ ነው ያለውና በወር እስከ 8000 ብር በመክፈል በህንፃ መሳሪያ ሽያጭ ስራ ላይ የተሰማራው አቶ ተስቲ አብዱላሂ እንደገለጸው በቀጣይም ይህን መሰል አበረታች ተግባር በሌሎች የንግድ ማዕከላትም ላይ ተጠናክሮ ሊቀጥል ይገባል ሲል አስተያየቱን ሰጥቷል። የተከሰተውን የኮሮና በሽታ ቀድሞ ከመከላከል ባሻገርም በሽታው የሚተላለፍበትን መንገድ ጠንቅቆ በማወቅና አስፈላጊውን ዝግጅት በማድረግ በሽታውን መከላከል እንደሚገባም ገልጿል።
አሁን እየተደረገልን ያለው የአንድ ወር ቅናሽ ተደርጎልናል። ይሄ አበረታች ነው፣ በጣም ያበረታታል። ገበያውም ቀዝቃዛ በመሆኑ ደስ የሚል ነው፣ ጥሩ ነው። ሁሉም ንግድ ማዕከሎች ላይ እንዲህ አይነት እንትን ቢደረግ ጥሩ ነው። የንግድ ሁኔታው አሁን ቀዝቃዛ በመሆኑ እንዲህ ሞራል ቢሰጥ ጥሩ ነው። ያው በሽታው የኛ ስራ ላይ ብዙ ከሰው ጋር የሚያገናኝ በመሆኑ ያው ርቀታችን ጠብቀን ማክስ አድርገን እጅ ጥንቃቄ የእጅ መታጠቢያዎች አዘጋጅተናል። ጥንቃቄ እያደረግን ነው።
የአቶ ዘካሪያ መሐመድ ህንፃ ባለቤት ተወካይ ወይዘሮ በካላ መሐመድ እንደገለጹት ከቅርብ ጊዜ ወዲህ በሀገሪቱ ላይ የተከሰተውን የኮሮና ቫይረስ በሽታን ተከትሎ በህብረተሰቡ ላይ ከፍተኛ ኢኮኖሚያዊ ቀውስ በመድረሱ ይህን ችግር ከግምት ውስጥ በማስገባት የአቶ ዘካሪያ መሐመድ የንግድ ማዕከል ለ39 ለሚሆኑ ደንበኞቹ 200,000 ብር የሚጠጋ የአንድ ወር የቤት ኪራይ ነፃ ማድረጉን ተናግሯል። እርስ በእርስ በመደጋገፍና በመተባበር በአንድነት በመቆም የኮሮና ቫይረስን መከላከል ይገባናል ሲሉም ወይዘሮ በካላ መሐመድ ተናግረዋል። በሽታውን ተከትሎም በከተማው የንግድ እንቅስቃሴ መዳከምና መሰል ችግሮች በመከሰታቸው የንግድ ማዕከሉ ለደንበኞቹ የአንድ ወር የቤት ኪራይ ነፃ ማድረጉን በመግለጽ ይህን መሰል ቀና ተግባርም በተመሳሳይ መልኩ በሌሎች የንግድ ማዕከላትም ሊተገበር ይገባል ሲሉ ገልጸዋል።
የንግድ ተቋማችን ያደረገው ነገር ቢኖር አንደኛ የአንድ ወር የሁሉም የአጠቃላይ ድርጅቶችን እንትኖችን በአጠቃላይ የአንድ ወር discount አድርገናል። 39 ቤት ነው። ከ39 ቤቱ ወደ 200,000 ብር በላይ ነው የሚገኘው። ያንን እንትን አድርገናል ማለት ነው። ያ ሁሉም በሚችለው አቅሙ የራሱን አካሄድ አይቶ discount ቢያደርግ ለህዝቡም ለተጠቃሚውም ለእንትኑም ጥሩ ነው ብዬ አስባለሁ። ለምን የቀውሱን እንዳያችሁት ነው፣ ሁላችንም ደርሶብናል። ያው የንግድ ማዕከላት በዚህ ሰዓት መክፈል አይችሉም። በዛ በዛ ምክንያት ቢቀንሱ የሚችሉትን ያህል ቆንጆ ነው ብዬ እመክራለሁ።
የተከሰተውን በሽታ ከመከላከል ባሻገርም ደንበኞቹ ንጽህናቸውን እንዲጠብቁ የማድረግ ስራም በህንፃው ላይ እየተሰሩ መሆኑን በመግለጽ ህብረተሰቡ በጤና ባለሙያዎች የሚተላለፉ መልእክቶችን ተግባራዊ በማድረግ በሽታውን መከላከል እንደሚገባም ገልጸዋል።
ያው መራራቅን የመሳሰሉ ነገሮችን ይሄ እዚህ ጋር ውሃ መታጠቢያ ምናምን አስቀምጠናል። የሚያስፈልገውን ሁሉ ዝግጅት እያደረግን ነው። አላህ ይጠብቀን ማለት ነው የምንፈልገው።